ሰላም በድጋሚ ጤና ይስጥልኝ ክቡራን ተመልካቾቻችን፣ የአውቶ ክሊኒክ ዝግጅታችን ተጀምሯል። በዛሬው የአውቶ ክሊኒክ ዝግጅት ላይ ሰሞኑን በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በኩል ይፋ ስለተደረጉት ብርቅዬና ድንቅዬ ተሽከርካሪዎች እንመለከታለን። እዚህ ስቱዲዮ ውስጥ እንደተለመደው ባልደረባዬ ጎልያድ ከኔ ጋር ይገኛል። እንዴት ነህ ጎልያድ?
ሰላም ነው መለስ።
ሰሞኑን የሀገራችን የ automotive ዘርፍ ትንሣኤ የተበሰረ አልመሰለ?
እውነት ነው። በጣም እኔ ከምገምተው በላይ ብርቅና ድንቅ የሆኑ መኪኖችን በማየቴ በጣም ተደንቄያለሁ፣ ተደስቻለሁ።
እንደዚህ በጣም ልዩ ልዩ ያማሩና ረዥም እድሜና ታሪክ ያላቸው ተሽከርካሪዎች በሀገራችን ይገኛሉ ብለህ ትገምት ነበር?
የተወሰኑትን ገምት ነበር፣ ግን እንዳልኩ አሁን እቺ በኋላ የምትሄደው እንደ ጀልባ እሷን በዚህ አይነት ሁኔታ አልገምትም ነበረ።
የምትዋኘውን አትገምትም?
የተወሰኑ እንደ አንድ DKW የሚባል ተሽከርካሪ በውሃ ላይም ልክ እንደ መኪና ይሄዳል የሚባል በወሬ ደረጃ እሰማለሁኝ እንጂ በእንደዚህ አይነት በበልኪ እንደውም ወደ 200 የሚደርሱ ናቸው ተብሎ እንትን ሲደረግ በጣም የሚገርም ነው።
በጣም ነው የሚገርም።
ለእኔ ራሴ surprise ነው የሆነብኝ።
እቺ ያነሳሃት በውሃ ውስጥ የምትሄደው ተሽከርካሪ አምፒካር የምትባለው በዩቲዩብ ነው ብዙ ጊዜ የምናያትና ሀገራችን ውስጥ ትኖራለች ብሎ የገመተ ብዙ ሰው የለም።
በሌላ ሞዴል ከፍ ባለ ይሄዳል የሚባል አንድ DKW እንዳልኩህ እሱን መኪና ሕፃን እያለሁኝ ትዝ ይለኛል በውሃም ይሄዳል የሚባል እንጂ እሱንም ካየሁት አሁን በጣም ረጅም ዓመት ነው እንትን ያስቆጠረው። ከዛ ውስጥ ያየኋቸው ደግሞ ቤተ ክህነት ውስጥ አንድ ጊዜ አንድ ያየሁት መኪና ነበረ። ከዛ በተረፈ ግን እንደዚህ በብዛትና ለአይን በሚማርክ መልኩ እንደ bullet proof መኪኖቹን አይታችሁ ከሆነ ላንድ ሮቨሩ ራሱ God Must Be Crazy የሚል ፊልም ላይ ተው ከሆነ የተሰራበት አሮጌው ላንድ ሮቨር ከሱም ወደኋላ ቀኝ መሪው ከሱም ወደኋላ የመጡ እንትኖች ናቸውና እኔ ከሁሉም የሚያስገርመኝ በዛ ጊዜ ይህ ቴክኖሎጂ ከነበረ አሁን አዲስ የተሰራ የለም ብሎ ለመናገር የሚያስደፍረኛል።
ቀኝ መሪው
ምክንያቱም በዛ ዘመን ላይ እንደዚህ አይነት ዘመናዊ መኪኖች ከተሰሩ የ automotive ዘርፉ የት ነበር የሚለው ጥያቄ ያነሳብኛል።
ጎልያድ፣ አንተም እንዳነሳኸው እነኚህ ተሽከርካሪዎች ያው ዓለም ላይ ተመርተዋል።
እውነት ነው።
በጣም የሚያኮራውና የሚያስደስተው ግን እነኚህ ብርቅና ድንቅ የሆኑ ተሽከርካሪዎች በዛን ወቅት አገራችን ውስጥ መግባታቸው።
አገራችን በምን ያህል የስልጣኔ ጎዳና ላይ እየተጓዘች እንደነበረም ያመለክታል። ምክንያቱም እነዚህ ተሽከርካሪዎች በዛ ጊዜ አይደለም በአሁኑ ሰዓት ራሱ እንደ ብርቅ የሚቆጠሩ ተሽከርካሪዎች ናቸው። በዛን ሰዓት ላይ እርግጠኛ ነኝ አብዛኛው ሀገሮች የአውሮፓም ሀገሮች ራሱ እነዚህ መኪና የሌሏቸውም አሉ። ኢትዮጵያ መጠቀም በጀመረችበት ወቅት ላይ በእርግጠኛነት መኪና መጠቀም ያልጀመሩ ሀገሮች እንደሚኖሩ እርግጠኛ ነኝ። እንዳልከው አሁን እነዚህ መኪኖች antique ከመሆናቸውም በተጨማሪ በዛን ጊዜ ላይ ምን ያህል ለቴክኖሎጂ ኢትዮጵያ ቅርብ እንደነበረችና አዲስ ነገር ሲመጣ ለዚች ሀገር አስፈላጊ ነው ብለው የመኪና አምራቾችም ወደዚህ ሀገር ያንን መኪና ይልካሉ። በጊዜውም የነበረው አሰራር ደግሞ እነዚህን መኪኖች እየገዙ ወደ ሀገራቸው እየገቡ ይጠቀሙም እንደነበረ እንግዲህ ምንም ማንም ሳይነግርህ የሚታይ ነገር ነው።
ይሄ ደግሞ የሚያሳይ በወቅቱ የነበሩት የሀገራችን መሪዎች ምን ያህል ለቴክኖሎጂ ቅርብ እንደሆኑ፣ ምን ያህል ቴክኖሎጂን ወደ አገራችን ለማስገባት ፍላጎት እንደነበራቸው ነው።
እነዚህ ተሽከርካሪዎች ላይ እንደምናየው ከሆነ የእሳቸው ስም ታትሞላ ነው ቀሀስ የሚል እሱ ታትሞባቸው ነው።
ቃስ የሚል
ምክንያቱም እሳቸው የሚጠቀሙባቸው ማንኛውም ነገሮች ይህ ነገር የታተመበትና በስማቸው ታዞም እንደሚመጣ ነው እንደተረዳሁት እንዳየሁት ከሆነ።
ይህ ፕሮግራም በቴሌቪዥን ይፋ ሲደረግ በጣም በርካታ ስልኮችን ነው ያስተናገድነው። አንድ አንቲክ ተሽከርካሪዎችን በጣም የሚወዱ ሰውዬ ከኛ ፕሮግራም ጋር በሰፊው መረጃ ይለዋወጣሉ። ደውለው ምን ነገሩ መሰለ፣ ተሽከርካሪዋን እንደሚያስታውሷት አፄ ኃይለሥላሴ አርብ አርብ ወደ ደብረ ዘይት እንደሚጓዙና እዛ ቤተ መንግስት እንዳለ የገለጹልኝ ሁኔታ ነበር። እና እኛ መንገድ ላይ ቆመን አዳዲስ አንዳንድ ብር እና ዳቦ ሁሉ መኪናዋ ላይ ሆነው ይሰጡን ነበር የሚል ትዝታ ነው ያስታወሰኝ።
እኚህ ተመልካቻችን የጠቆሙን ይህ ተሽከርካሪ መጥቶ እኛ ሀገር ውስጥ ለሾ ብቻ ሳይሆን እየተጠቀሙበትም እየተገለገሉበትም እንደነበረ ነው የሚጠቁመን።
የ automotive ሴክተሩን ከእድሜው አንጻር አላደገም ብለው የሚከራከሩ ብዙ ወገኖች እንዳሉ ሁሉ በዛን ዘመን እንደዚህ አይነት ቴክኖሎጂ ያላቸውን ተሽከርካሪዎች ካስገባን በዚህ ሁሉ ዓመት ግን ምን ያህል አደገ የ automotive ዘርፋችን የሚለውን ስንጠይቅ ደግሞ ብዙ ነገሮች ሊነሱ ሊያከራክር ይችላል። ግን አሁን ላሉት ባለሙያዎችና ወጣቶች ትልቅ መነቃቃትን ይፈጥራል ብዬ ነው የማምነው እኔ።
በዛ ጊዜ እነዚህ ነገሮች የተመረቱበት አሁን ዘመኑ ሰልጥኖ በማሽንም mold ማድረጊያም ብዙ ነገር ተፈጥሮ ዓለም የተወሰኑ ርቀትን ሄዷል። እኛ ሀገር ላይ ግን ከተወሰነ ዓመቶች በፊት ነው እንግዲህ በ automotive ዘርፉ ትንሽ መነቃቃት እየታየ የመጣው።
እንጂ እድሜው 100 ዓመት አልፎታል።
አልፎታል። ለ automotive ቅርብ እንደመሆናችን አንጻር እኛ በሀገራችን ውስጥ መገጣጠም እና መፈብረክ መቻል ነበረበት ነው የምለው እኔ እንደ እድሜው።
እቺ አምፒካር የተባለችው በውሃ ውስጥ የምትሄደው ተሽከርካሪ በፈረንጆቹ ከ1960 እስከ 1965 ነው የተመረተችው። 3878 ተሽከርካሪዎች ብቻ ነው የተመረቱት። ኢትዮጵያ ውስጥ መገኘቷ ደግሞ በጣም እንድንኮራ ያደርገናል።
እውነት ነው። ወደ ኋላ ሄደን እንድንመለከትና አሁን ደግሞ እነዚህ መኪኖች ካየን በኋላ በ automotive ዘርፍ ላይ ያሉ ሰዎች የተለየ ነገር እንዲሰሩ ሊያበረታታ ይችላል ብዬ እገምታለሁ።
የዚች በኋላ የምትሄደው ተሽከርካሪ አምራች ኩባንያ ኳንትስ ግሩፕ ይባላል። ዲዛይነሩ ደግሞ ሃንስ ትሪፕል ነው የሚባለው። ከተመረቱት 3878 ተሽከርካሪዎች ውስጥ ተጠቃሚ መሆናችን ደግሞ በጣም ያስደስታል። ከዚህ ተሽከርካሪ በተጨማሪ እነ ሮልስ ሮይስ፣ ሩሲያ ሰራሽ የሆነው እነ ቮልጋ፣ እነ ዶጅ፣ እነ መርሴዲስ በርካታ ተሽከርካሪዎችን ማየት ችለናል።
እንዳልከው እያየሁኝ ከዛም በኋላ ሌላም በድጋሚ ሲተላለፍ ሌላ ጣቢያ ላይ አይቼ understand አረኩት እንጂ መጀመሪያ ከመደነቄ የተነሳ በቃ ማየት ራሱ አልቻልኩኝም ነበር።
አስማት ሆነብህ።
አስማት ሆነብኝ። በ automotive ዘርፉ ስትሆን እነዚህ መኪኖች ላይ ምን አይነት ክብር ሊኖርህ እንደሚችል ሁሉም ሰው መገመት አያቅተውም። እና እንደዚህ አይነት antique የሆኑ ነገሮችን ደግሞ እወዳለሁኝ። ያው ለመሰብሰብ አጋጣሚውን ባላገኘም፣ ነገር ግን እነዚህ ነገሮች በጣም አድናቂ ነኝ እና የመጀመሪያውን ሳየው ማመን አቅቶኛል። እነዚህ ተሽከርካሪዎች እውን እኛ ሀገር ነው ወይ እስከምትል ድረስ፣ አሉ ወይ እስከሚል ድረስ ነው መጀመሪያ እንትን ያልኩት። በሚቀጥለው ነው እንደውም በሌላ ፕሮግራም ላይ እያየሁኝ ነው በደንብ ስለ መኪኖቹም detail ያየሁትና እንዳልከው እነዚህ ተሽከርካሪዎች እያየናቸው ለማመን ይከብድናል በአይናችን ራሱ። ስለዚህ ይሄ ነገር እኛ ሀገር ላይ በመኖሩ በጣም ኩራት ይሰማናል።
ተመልካቾቻችን፣ ካሪቡ አውቶሞቲቭ የአውቶ ክሊኒክ ዝግጅታችን ነው ወደ እናንተ እየደረሰ የሚገኘው። የዚህ ፕሮግራም የፕላቲኒየም ስፖንሰራችን አንጋፋው የኢትዮጵያ መድን ድርጅት ነው። መልእክቱን ሰምተን ተመልሰን እንገናኛለን። ስለ ተሽከርካሪዎች ብዙ ማለት ይቻላል። በተለያየ አጋጣሚ እኔም ለስራ ከኢትዮጵያ በምወጣበት ወቅት antique ተሽከርካሪዎችን ለማየት ሙከራዎች አደርጋለሁ። የሚቆሙበት ቦታ በጣም ዘመናዊ የሆነ፣ ሙቀትን መቋቋም የሚችል ቦታ፣ ተሽከርካሪዎቹ ብርሃናማ በሆነ ቦታ ላይ ነው የሚቆሙት። እንደዚህ አይነት ልዩ እንክብካቤ ሲደረግላቸው አይቻለው። አሁን ግን በቴሌቪዥን ያየናቸው ተሽከርካሪዎች ደግሞ ምናልባት ከዚህ ሸገርን ከማስዋብ ፕሮጀክት ጋር ተያይዞ የቤተ መንግስት ጋራዥ ስለፈረሰ ጊዜያዊ ቆርቆሮ ተደርገው ነው የተቀመጡት። ቆርቆሮ ደግሞ በባህሪው ፀሐይ አይቋቋምም። ያ ሙቀት ደግሞ የተሽከርካሪዎቹ ቀለምና የተለያዩ የፕላስቲክ ክፍሎች ላይ ተጽዕኖ ሊያሳድር ይችላል። እዛው ላይ ደግሞ ጎን ለጎን ኢዮቤልዩ ቤተ መንግስት ውስጥ ጥሩ የሆነ shed ያለው በግንብ የተሰራ ልዩ ማቆሚያ ውስጥ የቆሙትንም አይተናል። ሁሉም ግን safe የሆነ ቦታ ላይ ቢቆሙ ከዚህ የበለጠ ረዥም ዓመታትን ሊሻገሩ ይችላሉ።
የመኪኖችም ጥንካሬና አሁን የሚመረተውና የድሮውን ስናመዛዝነው እንደ ድሮቹም በጥንካሬም ስለሚበልጡ ይመስለኛል እስካሁንም በዚህ condition ያሉት።
ያው አንተም ታስታውሳለህ፣ ካሪቡ አውቶሞቲቭ የሬዲዮና የቴሌቪዥን ፕሮግራማችን ላይ በሀገራችን የአውቶ ቱሪዝም መጀመር አለበት ብለን በጣም ነው የጎተጎትነው።
እውነት ነው።
Antique ተሽከርካሪዎች መሰብሰብ አለባቸው። የ automotive ኤግዚቢሽኖች በተለያዩ ጊዜ መካሄድ አለባቸው። ቅድም እንዳነሳነው በውጭው ዓለም ላይ ለከፍተኛ ገቢ መነሻዎች ናቸው እነኚህ ተሽከርካሪዎች።
በሀገራችንም የተለያዩ ቅርሶች እንደምናስጎበኘው እነኝን ተሽከርካሪዎች ለኤግዚቢሽን በማውጣት ለጎብኚዎች ክፍት ብናደርጋቸው ሌላ የውጭ ምንዛሪ ያስገኙልናል። ከዚህ ጋር ተያይዞ በፕሮግራሙ ላይ እንደሰማነው ክቡር ጠቅላይ ሚኒስትራችን 50 ወይ 60 ተሽከርካሪዎችን በማደስ ለኤግዚቢሽን እናቀርባለን ብለዋል። እነኝን ተሽከርካሪዎች ስናቀርብ ሌሎቹስ 140ዎቹ 150ዎቹ ማን ያድሳቸው? አገራችን ደግሞ የ automotive ባለሙያዎች መሀን አይደለችም። በርካታ አንቱ የተባሉ ባለሙያዎችን አፍርታለች። እነኚህ ባለሙያዎች ደግሞ ልክ ሌላው ሴክተር ላይ ያሉ ሰዎች አስተዋጽኦ እንደሚያደርጉት የየራሳቸውን ድርሻ በመወጣት ሁሉንም ተሽከርካሪ በትብብር የምናድስበትና እነኚህ ተሽከርካሪዎች ለኤግዚቢሽን የሚቀርቡበትን ሁኔታ መፍጠር አይቻልም?
አዎ፣ እንዳልከው እነዚህ ተሽከርካሪዎች በሚገባ ታድሰው ለኤግዚቢሽን እና ለአገልግሎት ላይ መዋል አለባቸው እላለሁኝ። እንደውም አንተ ጋር በተለያዩ ጊዜ የድሮ መኪናዎች ታድሳለህ። እነዚህ ተሽከርካሪዎች ሲታደሱ በጣም በከፍተኛ ጥንቃቄ መታደስ ይኖርባቸዋል። ምክንያቱም አንተ ጋር ስታደስ እንዳየሁት በጣም ተጨንቀህ ተጠበህ ስትሰራ እንደነበረም ለማየት ችያለሁኝ።
ጎልያድ፣ አንተም እንዳነሳኸው እኔ ጋር ከታደሱት antique ተሽከርካሪዎች ውስጥ በፈረንጆቹ 1935 የተመረተችው ቮልቮ ተሽከርካሪ አንዷ ነች። እቺ ተሽከርካሪ እንግዲህ ቁጥሩን ካሰላነው የ85 ዓመት አዛውንት ነች።
እውነት ነው።
እችን ተሽከርካሪ በሀገራችን የቮልቮ ወኪል የሆነው ኢኳቶሪያል ቢዝነስ ግሩፕ መጽሔት ላይ አውጥቷታል። ሌላኛዋ በአሁን ሰዓት እያደስናት የምትገኘው ተሽከርካሪ ደግሞ ቶፖሊኖ ትባላለች። በጣም ልዩ ተሽከርካሪ ነች። በጣም ከማርጀቷና ከመበስበሷ የተነሳ ረዥም ጊዜ ነው የፈጀችብን። Body ውን ከሻንሲው ጋር በማለያየት፣ ሻንሲውን ከጎማው ጋር በማለያየት፣ ሞተሩን በመንቀል፣ ባሊስትራውን በመንቀል በጣም አድካሚና ፈታኝ ስራ ነው እየሰራ ነው የምንገኘው። ተሽከርካሪዋ አሁንም በወርክሾፓችን ትገኛለች። ገና በስሪት ላይ ነው የምትገኘው። ሌላ ደግሞ ፖንቲያግ የሚባል ልዩ የሚያምር ተሽከርካሪ ወረፋ እየጠበቀ ይገኛል። እሷ ስትወጣ ነው ደግሞ እሱን ለመስራት ያሰብነው። ዋናው ጊዜ የሚወስደው ለምንድን ነው? የተሽከርካሪዎቹን መለዋወጫ እንደ ልብ ማግኘት አይቻልም። እኛም ደግሞ ለስማችን ለእርካታ ስለሆነ የምንሰራው እንዲያምር እንፈልጋለን። በኋላ ላይ መስታወት ላይ ቢቀመጥም የማያሳፍር ስራ መሰራት ይኖርበታል። እንግዲህ antique መኪኖች አንተም እንዳነሳኸው ልዩ ጥንቃቄ ይፈልጋሉ።
አዎ እውነት ነው እንዳልከው በጣም ከፍተኛ ጥንቃቄ ይፈልጋሉ። እነዚህ ተሽከርካሪዎች አሁን እኔ ቤተ መንግስት ያየኋቸው እድሳታቸው በሁለት አይነት መልኩ መሆን አለበት እላለሁኝ። አንደኛው እድሳት እየተደረገለት አገልግሎት መስጠት የሚችሉት መኪኖች ለአገልግሎት እንደሚበቁ ሆነው መስተካከል ይኖርባቸዋል። አንዳንድ ተሽከርካሪዎች ካላቸው የእድሜ የተነሳ የመለዋወጫ እንደ ልብ ላይገኝ ይችላል። እነዚህ መኪኖች አስነስተው አገልግሎት ላይ ማዋል ይቻላል፣ ቀላል ነው። ነገር ግን ዋናው እኛ መሆን አለበት የምንለው ምንድን ነው? የመጀመሪያውን የፋብሪካውን ይዘት ባለቀቀ መልኩ መሆን አለበት። ምክንያቱም ይህ ተሽከርካሪ ለምሳሌ አንድ ካርቤተሩ ተበላሽቶ damage ቢሆን የሌላ መኪና ተሽከርካሪ ካርቤተር ብትገጥም ሊነሳ ይችላል። ነገር ግን ይህ መኪና antique እንደመሆኑ መጠን የሌላ ተሽከርካሪ መገጠምም መግባትም መታሰብም የለበትም። ይህ ተሽከርካሪ በራሱ በመጀመሪያው እቃ ተስተካክሎ መነዳት የሚችሉ ከሆነ እነዚህ እንደ ሙዚየም አድርገን እንደውም አንዳንድ ለምሳሌ ላንድ ሮቨሮቹ ከእንግሊዝ አገር የሚመጡ የትላልቅ ባለስልጣኖች እነሱ በሚመጡበት ሰዓት በእነሱ መኪኖች ብንቀበላቸው ራሱ ምን አይነት ደስታ ሊፈጥር እንደሚችል እንግዲህ መገመት አይከብድም።
እውነት ነው። እንግዲህ ምንድነው አስተዳደሱን በሚመለከት ከፍተኛ የሆነ ልዩ ጥንቃቄ ሊኖር ይገባል ነው የምንለው እኛም። ምክንያቱም እነኚህ ተሽከርካሪዎች antique ስለሆኑ ረዥም ዓመታትን ስላስቆጠሩ ይዘታቸውን ሳይለቁ ነው እድሳት ሊደረግላቸው የሚገባው። እንዳልከው በሞደፊክ በተመሳሳይ ባይገጠምላቸው ጥሩ ነው። ግን ምንድነው ውስጣዊና ውጫዊ ክፍላቸው በልዩ ሁኔታ ተሰርቶ ቅድም አንተ እንዳነሳው የሚንቀሳቀሱ ሊኖሩ ይችላሉ። አንዳንዶቹ ደግሞ ኤግዚቢሽን ላይ ተቀምጠው ለገቢ ማስገኛ ሊረዱ ይችላሉ። ዞሮ ዞሮ የውስጥ ክፍላቸውን እውቀት ባለው የታፒሴሪ ባለሙያ ማሰራት፣ የውጭ ክፍላቸውን ደግሞ ልዩ በሆነ ውበት ባለው የቀለም አይነት መቀባት፣ mechanical የሆኑትን ክፍሎች ደግሞ በጣም በንቃትና በክትትል እውቀት በተሞላበት መንገድ እንዲሰሩ ማድረግ፣ እነኚህ ላይ ከተባበርን ለሀገራችን የ automotive ዘርፍ ትንሳኤ ከፍተኛ ሚና እንጫወታለን እንምል።
በዚህ መልኩ አንተ ላይ ብዙ ነገር ይጠበቃል መለስ። ምክንያቱም የአዲስ አበባ ጋራዦች ማህበር ተጠሪ እንደመሆነ መጠን አዲስ አበባ ላይ የሚገኙትን የጋራዥ ማህበር በማስተባበር እና የጋራዥ ባለቤቶችን በማስተባበር እንደዚህ አይነት ስራ ላይ ለሀገራቸው አንድ አሻራ እንዲያሳርፉ ለማድረግ ብዙ አስተዋጽኦ ይጠበቅብሃል አንተ።
ዞሮ ዞሮ ተሽከርካሪዎቹን አይቶ አሳምሮ ለኤግዚቢሽን ማብቃት፣ እነኚህ ተሽከርካሪዎች በ automotive ቱሪዝም ላይ ተሳትፎ ኖሯቸው ለሀገራችን የውጭ ምንዛሬ እንዲያስገኙ ማድረግ፣ የተለያዩ ስራዎችን መስራት እንግዲህ ለዘርፉም እድገት ጠቀሜታ ይኖረዋል የሚል መልእክት ነው ማስተላለፍ የምንፈልገው።
የተለያዩ አውቶሞቲቫዊ ጉዳዮችን እያነሳ ከእናንተ ጋር ቆይታ ያደረገው የዛሬው ካሪቡ አውቶሞቲቭ መሰናዷችን ይህንን ይመስል ነበረ። አንጋፋው የኢትዮጵያ መድን ድርጅት፣ በላይ አብ ሞተርስና አዋሽ ባንክ ከኛ ጋር በአጋርነት ስለቆዩ እናመሰግናለን። ሳምንት በተመሳሳይ ሰዓት በሌሎች ዝግጅቶች ተመልሰን እንገናኛለን። ይህንን ፕሮግራም በቴሌቪዥን መመልከት ላልቻላችሁ በዩቲዩብ ቻናላችን አርትስ ቲቪ ወርልድ ካሪቡ አውቶ ብላችሁ በመግባት ልትከታተሉ ትችላላችሁ። አሁንም ራሳችንን ካስከፊው የኮሮና ቫይረስ በመጠበቅ ለወገን፣ ለቤተሰብ፣ ለሀገር እንዲሁም ለራሳችን እንትረፍ። ሰላም።